ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። አርዕስተ ዜናዎችን በማስቀደም እንጀምራለን። በሀዲያ ዞን የዳኝነትና የፍትህ ዘርፍ ተቋማት ቅንጅታዊ አሰራር በማጠናከር ጥራት ያለው የፍትህ አገልግሎት ለመስጠት ሊሰሩ እንደሚገባ ተጠቆመ። የወባ ወረርሽኝን ለመከላከል በተደረገው ሰፊ ርብርብ ለውጥ የታየ ቢሆንም አሁንም ስርጭቱ በሰዎች ላይ ጉዳት እያደረሰ በመሆኑ የመከላከልና የመቆጣጠር ስራው ተጠናክሮ መቀጠል እንዳለበት የሀዲያ ዞን ጤና መምሪያ አስታወቀ። የብሔሮች ብሔረሰቦችና ሕዝቦች ቀን ኢትዮጵያዊነት የሚጠናከርበት አንዱ መድረክ መሆኑን የፌዴራሊዝምና የፖለቲካ ሳይንስ ምሁራን ተናገሩ። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። በሀዲያ ዞን የዳኝነትና የፍትህ ዘርፍ ተቋማት ቅንጅታዊ አሰራር በማጠናከር ጥራት ያለው የፍትህ አገልግሎት ለመስጠት ሊሰሩ እንደሚገባ ተጠቆመ። በሀዲያ ዞን የዳኝነትና የፍትህ ተቋማት ቅንጅታዊ አሰራር በማጠናከር ጠንካራና ጥራት ያለው የፍትህ አገልግሎት ለመስጠት የሚያስችል የንቅናቄ መድረክ በሆሳዕና ከተማ እየተካሄደ ይገኛል። ዘሪቱ ኤልያስ ዝርዝር አላት።
በዞኑ የፍትህ ዘርፍ ተቋማት የአገልግሎት አሰጣጥን ለማሻሻል የሀዲያ ዞን ከፍተኛ ፍርድ ቤት ከሀዲያ ዞን ፍትህ መምሪያ፣ ከዞኑ ፖሊስ መምሪያ፣ ከሀዲያ ዞን ሰላምና ጸጥታ መምሪያ እንዲሁም ከሆሳዕና ማረሚያ ተቋም ጋር የጋራ የምክክር መድረክ በሆሳዕና ከተማ ተካሂዷል። በመድረኩም የሀዲያ ዞን ከፍተኛ ፍርድ ቤት ፕሬዝዳንት ዳኛ ጥላሁን ዴታሞ የመክፈቻ ንግግር ያደረጉ ሲሆን የፍትህ ተቋማት የአገልግሎት አሰጣጥ ክፍተቶችን በዘላቂነት ለመፍታት መስራት እንደሚያስፈልግ ገልጸዋል።
የዛሬ 30 ዓመት አካባቢ የሀዲያ ዞን የዳኝነትና ፍትህ ተቋማት በአራት መዋቅሮች ተወስኖ አገልግሎት ይሰጥ የነበረው ዛሬ ተደራሽነቱ በሚፈለገው ደረጃ ተስፋፍቶ 20 መዋቅሮች አገልግሎት መስጠት ተችሏል። በአንጻራዊነትም የተሻለ አገልግሎት ከመኖሩም በላይ የሕዝብ ንቃተ ሕግን በከፍተኛ ደረጃ አድጓል ማለት ይቻላል። ከምን ጊዜም በላይ የሰው ኃይል አደረጃጀትም የተሟላ ሆኖ ተገኝቷል። ይሁንና በዳኝነትና ፍትህ ተቋማት ውስጥ የአገልግሎት አሰጣጥ ጥራቱ በብዙ ችግር ምክንያት መንግስትና ሕዝብ በሚፈልጉት ደረጃ ሆኖ አልተገኘም።
ዳኛ ጥላሁን አክለውም ለዜጎች ፍትሐዊ የዳኝነት ስርዓትን መሬት ላይ ማውረድና መተግበር የውጭና የውስጥ ችግሮችን ለመፍታት ያስችላል ብለዋል።
እነዚህ ችግሮች በተቋማት በችግረኞች ተለይቶ የተቀመጡ ሲሆን በተለይም የክህሎት ማነስና የስነ ምግባር ችግር ጎልቶ የሚታይና እስካሁንም ያልተሻገርናቸው ችግሮች ሆነው የቀጠሉ ናቸው። በሌላ በኩል የሕዝቡን የኋላ ታሪክ በመገንዘብ ቃለ መሐላና ለሕዝብ ክብር በመስራት ለሙያው ያለመሰጠትና በሰዓት በመገኘት አገልግሎት ያለመስጠት ችግር በሁሉም ተቋማት የሚስተዋል በመሆኑ አገልግሎትን በጥራትና በፍጥነት ያለመስጠት ጉድለት በአጭር ጊዜ እቅድ ውስጥ በማስገባት ለማስወገድ በቅንጅት መስራት የግድ ይላል። ተቋማት የመንግስትና የሕዝብ ስራ ለማሳካት የቅንጅት ጉድለት በመኖሩ ሌላ ችግር ስለሆነ ተቀናጅቶ መስራት አስፈላጊና የግድ የሆነበት ጊዜ ነው።
የሀዲያ ዞን ፍትህ መምሪያ ኃላፊ አቶ አብነት መላኩ በበኩላቸው የንቅናቄ መድረኩ የአመለካከትንና የሕግ ጥሰትን ለመከላከል የሚያስችል እንደሆነ በመግለጽ በዞኑ የማህበረሰብ አቀፍ የፍትህ ስርዓትን በመዘርጋት ለማህበረሰቡ በቂ የፍትህ አገልግሎት ተደራሽ ማድረግ እንደሚገባም አስገንዝበዋል።
በፍትህ ስርዓቱ በተቋማቱ ላይ የህብረተሰቡ አመኔታ እንዲኖረው የፍትህ አገልግሎት ለዜጎች ተደራሽ፣ ቀልጣፋ፣ ፍትሐዊ፣ ውጤታማ ማድረግ የሚለው ሀሳብ ለዚህ የውይይት መድረክ መፈጠር ምክንያት ሆኗል። በተቋማቱ መልካም አስተዳደርን በማስፈን በህገ መንግስቱ የተረጋገጡ የዜጎች ሰብአዊና ዴሞክራሲያዊ መብቶችን ማክበርና ማስከበር፣ የህግ የበላይነትን ለማረጋገጥ የሚያስችሉ የህግ ማዕቀፎች የማሻሻል፣ የፍትህ አገልግሎቱን ተደራሽነት የማስፋትና የ3 ዓመት ክልላዊውን የፍትህ ትራንስፎርሜሽን ፍኖተ ካርታ በማዘጋጀት እየተሰራ ቆይቷል።
በዕለቱ የተገኙት የሀዲያ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ እቴነሽ ሙልጌታ እንደተናገሩት ፍርድ ቤቶች በህገ መንግስት የተሰጣቸውን የዳኝነት ኃላፊነት መወጣት እንዳለባቸው ጠቁመው በዘርፉ ብልሹ አሰራሮችንና የአቅም ውስንነትን ለመፍታት በትብብር መስራት ያስፈልጋል ብለዋል።
ፍርድ ቤቶች በህገ መንግስቱ የተሰጣቸውን ህግን የመተርጎም ስልጣኑን በአግባቡ መጠቀም የዜጎችን ሰብአዊ፣ ዲሞክራሲያዊ፣ ህጋዊ፣ ማህበራዊና ኢኮኖሚያዊ መብቶችን በማክበርም በማስከበርም ለህዝባችን እድገትና ልማት እያበረከቱት ያለውን አስተዋጽኦ የተሻለ ለማድረግ የዳኝነትና የፍትህ ተቋማት በቅንጅት መስራት ይጠበቅባቸዋል።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዚህ ወቅት እንደገለጹት ህገወጥ ስራዎችን ከመከላከል አኳያ የፍትህ ተቋማት ብዙ ስራ መስራት እንደሚጠበቅባቸው አስታውሰው ሌብነትን ለመቅረፍም መረባረብ ያስፈልጋል ብለዋል።
አንኪዳቸው ሌብነቶች አሉ።
አድለዋል። ከስርቆት የወጣ የገጠጡ ወንጀሎች አሉ። እሱ ጋር ውይይት አድርገን መልክ አስይዘን የሚጠየቅ ሰው ጠይቀን መሄድ አለብን። ቅድም የማጥራት ስራ የተባለው አለ። ፍትህ ተቋማትን መጥራት አለበት። ጥርት ብሎ መሄድ አለበት። ያው ነው ያልጠራ ማጥራት ስለማይችል ማለት ነው። ምንም ከላይ እስከታች ጥርት ብሎ ኩልል ብሎ መሄድ ስላለበት እሱ ጋር መሄድ አለብን። በእርግጥ የሚለፉ የሚተጉ በንጽህና የሚሰሩ ሰዎች አሉ። በዛ ደረጃ ያው እንደ ተቋም እንደ ነባራዊ ሁኔታ ስለምታነሳ ነው እንጂ በንጽህና የሚሰሩ ውግንና ያላቸው ለህዝብ፣ ለህግ፣ ለህገ መንግስት የሚገዙ እንዳሉ ሁሉ ህገ መንግስቱንም የመንግስት አሰራሩንም ህጉንም ትይቶ ዝም ብሎ የሚሄዱ ሰዎች አሉ። እነሱ ደግሞ ማስተካከል አለባቸው፣ ማስተካከል አለብን።
በመድረኩም ከተሳታፊዎች የተለያዩ ሀሳቦችና አስተያየቶች የተነሱ ሲሆን በዋናነትም የፍትህ ተቋማት ላይ የአሰራር ጥሰቶችና ብልሹ አሰራር ክፍተቶች እንዳሉ ተመላክቷል።
እንደኛ ወረዳ በተሽከርካሪ ተዘዋዋሪ ችሎት ለማስኬድ ዳኞች ሲፈልጉ አቃቢያን ሲሄዱ በዛ የቅንጅቱ ስራ መናበቡ በጣም አለ። ይሄ ሲሆን ለህዝባችን አገልግሎት ለመስጠት ሰው እንዳይጉላላ፣ ቀጠሮ እንዳይበዛ የሚደረጉ ነገሮች አሉ። ይህንን በጋራ የሚወሰድ ነው የሚሆነው ብዬ አስባለሁ።
ወረዳዎች ላይ ያሉ ፕሬዝዳንቶችም ጥሩ ዳኞች ፕሬዝዳንቶች አሉ። አልፎ አልፎ ደግሞ ለገንዘብ የሚሸነፉ፣ ለቡድን የሚሸነፉ፣ ለጎሳ የሚሸነፉ፣ ለዛ ለዛ ሁሉ የሚሸነፉ አሉ። ይህን ሁሉ እየታገሉ ነው። ጥሩ ነው። በተለይም ዳኞች፣ ወጣት ዳኞች ላይ ያለው ችግር ምንድን ነው? አንደኛ የግንዛቤ የልምድ ማነስ ስላለ ባለጉዳዮችን ያመናጭቃሉ፣ ግዴለሾች ይሆናሉ። ስለዚህ እዚህ ላይ ክትትል አድርጉ፣ ጥንቃቄ አድርጉ።
ለህብረተሰቡ እስከ ቀበሌ፣ እስከ ቀየው፣ እስከ እርሻ ቦታ ሄዶ ለመስጠት ፍርድ ቤት ግን ማይደገፍበት እስከ ዛሬ ማነቆ ሆኖ ያለበት ጉዳይ አለ። እኔ ስሄድ ፍርድ ቤቱ በዕዳ የተያዘ ነው። በምን ብትሉ በ stationery ፍርድ ቤት ዕዳ ነው አንሰጥም ነው የተባለው። ባጀት የለውም ወረዳ።
በዕለቱም የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ፣ የሀዲያ ዞን ምክር ቤት አፈ ጉባኤ ወይዘሮ ቴነሽ ሙልጌታ፣ የሀዲያ ዞን ከፍተኛ ፍርድ ቤት ፕሬዝዳንት ዳኛ ጥላሁን ዴታሞና ሌሎች የዞን የወረዳዎችና የከተማ አስተዳዳሪዎችን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል ሲል ባልደረባችን ሰለሞን ወርቅነህ ዘግቧል።
የወባ ወረርሽኝን ለመከላከል በተደረገው ሰፊ ርብርብ ለውጥ የታየ ቢሆንም አሁንም ስርጭቱ በሰዎች ላይ ጉዳት እያደረሰ በመሆኑ የመከላከልና የመቆጣጠር ስራው ተጠናክሮ መቀጠል እንዳለበት የሀዲያ ዞን ጤና መምሪያ አስታወቀ። ለምለም ዩኤል ተጨማሪ አላት።
የሀዲያ ዞን ጤና መምሪያ የበሽታ መከላከል ጤና ማጎልበት ስራ ሂደት አስተባባሪ አቶ ቸርነት ሰውሬ እንደገለጹት የወባ ወረርሽኝ በዞኑ በሁሉም አካባቢዎች በስፋት የበርካታ ማህበረሰብ የጤና እክል እንደነበር ተናግረዋል። ከ3 ሳምንት በፊት በዞኑ በነበረው በወባ በሽታ የተያዙ ሰዎች ቁጥር ከ6500 በላይ እንደነበር ተናግረው አሁን ላይ በተደረገው ክትትልና ቁጥጥር በወባ በሽታ የተያዙ ሰዎች ቁጥር ወደ 3000 ዝቅ ማለቱን ገልጸው የበሽታው ስርጭት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ በመሆኑ ልዩ ትኩረት እንደሚሰጠውም ተናግረዋል።
ባለፉት ከ2ና ከ3 ሳምንታት በፊት በዞናችን የነበረው የወባ ጫና በጣም ከፍተኛ ነው የምንል ደረጃ ደርሶ ነበር። እሱም ወደ 6864 የወባ በሽተኞች የነበሩበት ሁኔታ ነው የነበረው። አሁን 3417 በሽተኞች ሊገኙ ችለዋል። ይህም አሁን እንደ ዞናችን ካለፈው ተመሳሳይ ወቅት ጋር ሲነጻጸር አሁንም ወደ 74% ወይም በ74% ከፍ ያለበት ሁኔታ ነው ያለው።
የወባን ስርጭት ለመግታት አመራርና ባለሙያዎች ማህበረሰቡን በማሳተፍ የተለያዩ ስራዎች መሰራታቸውን ተናግረው በዚህም በዋናነት ቤት ለቤት በመዞር የአጎበር አጠቃቀም ላይ ግንዛቤ መስጠት፣ የአቆሩ ውሃዎችን የማፍሰስ፣ የኬሚካል ርጭትና ሁሉም የሕክምና ተቋማት ለ24 ሰዓት አገልግሎት እንዲሰጡ መደረጉንም ተናግረዋል።
የወባ መከላከያ አጎበር በእጃቸው ያለውን አውጥቶ እንዲጠቀሙ ቤት ለቤት የተሰሩ ስራዎች አሉ። ከአመራር እስከ ባለሙያ ድረስ የተሰሩ ስራዎች አሉ። ሌላኛው ደግሞ የአካባቢ ቁጥጥር ስራዎች ያቆሩ ውሃዎችን የማፋሰስ፣ የማዳፈንና እጪዎቹ የመግደል ስራ ወይም በኬሚካል አኳቲን በሚባለው ኬሚካል የማፋሰስ፣ የማዳፈንና ኬሚካል የመጨመር ስራዎች ተሰርተዋል። ይሄም ማህበረሰብን በማሳተፍ ነው የተሰራውና ሌላኛው የሕክምና ተቋማት ክፍት ሆነው ጤና ኬላዎችም ጤና ጣቢያዎችም አገልግሎቱን እንዲያገኙ ተደርጓል።
ሌላኛው ደግሞ ያው ኬሚካል የተረጫባቸው ቤቶች ነበሩና እነዚህን ኬሚካል የተረጩባቸው ቤቶች ላይ ሌሎች ነገሮችን ቀለም እንዳይቀቡ፣ ወረቀት እንዳይለጥፉ እና ትንኟ በዛ ላይ አርፋ እንድትሞት የተደረገበት ሁኔታ ነበር። በዚህም የመጣው ለውጥ ከጊዜ ወደ ጊዜ የተሻሻለ ለውጦች አሉ። ሌላኛው ደግሞ የግል ጤና ተቋማት ጭምር አገልግሎቱን በስፋትና በጥራት እንዲሰጡ የተደረገበት ሁኔታ ነው።
የወባ በሽታ መድኃኒትና የምርመራ እቃዎች በመንግስት ተቋማት ብቻ የሚገኙ መድኃኒቶች በግል ተቋማት ላይ በተገኙባቸው ቦታዎች ላይ እርምጃ መወሰዱንም ገልጸዋል። በተለያዩ ቦታዎች ላይ ከተገመተው በላይ የወባ በሽታ በመከሰቱ ምክንያት የመድኃኒትና የምርመራ ቁሳቁሶች እጥረት መፈጠሩን ተናግረው ይህንንም ለመቅረፍ የዳሰሳ ስራ እንደተሰራም ተናግረዋል።
አንዳንድ የህገወጥ የመድኃኒት ዝውውርና የሕክምና ስራዎችን ቁጥጥር የተደረገበት ሁኔታ ነበር። በዚህም ምክንያት በመንግስት ተቋማትም በግል ተቋማትም ህብረተሰቡ ገብቶ አገልግሎት እንዲያገኙ ተደርጓል ማለት ነው። በመንግስት ጤና ተቋማት ላይ የምርመራና የሕክምና መሳሪያዎች ወይም መድኃኒቶች እጥረት ነበር። ይህም እጥረት በሁለት መልክ የሚገለጽ ነው። አንዳንድ ቦታዎች ላይ የበሽተኞች መብዛት ካለፉት ወቅቶች ጋር ወይም ከእቅዳችን ጋር አለመሄድ ችግር ነበር። የ assessment ስራ ወይም የዳሰሳ ስራዎችን ነው የሰራነው። ዳሰሳ ስራዎችን የት ምን ያህል በሽተኞች እየታከሙ ናቸው፣ ምን ያህል መድኃኒት በስቶካቸው ላይ አለ ብለን የመለያ ስራ ከሰራን በኋላ ካለባቸው ተቋማት ወደ ሌለባቸው ተቋማት ወይም በሽተኞች ወደሚበዛባቸው ተቋማት shift የማድረግ ስራዎችን ሰርተናል።
የአገልግሎት ጊዜያቸው ያላበቃ ቀድሞ የተሰጡ ከ800 ሺህ በላይ ለወባማ አካባቢዎች ለማህበረሰቡ የተሰራጩ አጎበር እንደነበር ገልጸው የአጠቃቀም ክፍተት ስለታየ ባለሙያዎች የግንዛቤ መፍጠር ስራ መስራታቸውንም ተናግረዋል። በቀጣይ የወባ በሽታን ለመከላከል የመድኃኒት አቅርቦት ችግር ባለባቸው አካባቢዎች ከክልልና ከፌዴራል ጤና ጥበቃ ጋር በመሆን ለመስራት ታቅዶ እየተሰራ መሆኑንም ገልጸዋል።
ፍትሐዊ የሆነ ስርጭትን ለማካሄድ በስህተት ክልሎች ወይም ፌዴራል ጤና ጥበቃ በሽተኞች ወደ ሌለባቸው እንዳያስተላልፉ ወይም እንዳያሰራጩ ከኛ ጋር የመግባባት ስራ ወይም communicate የማድረግ ነገር እየሰራን እንገኛለን ማለት ነው። ሌላኛው ያው አጎበር አጠቃቀም ላይ ከ3 ዓመት ያልሞላቸው ወደ 820 ሺህ አጎበር እንደ ዞናችን ያሰራጨ ነው ወይም 94% የሚሆን ወባማ አካባቢዎች ላይ ያሰራጨ ነው አጎበር ነበር። ለምን ከተሰራጨ 3 ዓመት የሚሞላው ቀጣይ 2018 መጋቢት ወይም የካቲት ላይ ስለሆነ ያላቸውን አጎበር በእጃቸው ያለውን በአግባቡ የመጠቀም ልምድ ቢኖራቸው ጥሩ ነው።
ምንም እንኳን በተደረገው ሰፊ ርብርብ በሽታው የመቀነስ አዝማሚያ ያሳየ ቢሆንም አሁንም ስርጭቱ በሰዎች ላይ ጉዳት እያደረሰ በመሆኑ ማህበረሰቡ ሳይዘናጋ አካባቢውን ማጽዳት፣ አጎበር በአግባቡ መጠቀም፣ የአቆሩ ውሃዎችን መድፋትና ትኩሳትና መንቀጥቀጥ ሲታይ ወደ ሕክምና ተቋም መሄድ እንደሚገባ መልእክት አስተላልፈዋል።
ሁሉም የህብረተሰብ ክፍል ወባን መከላከል መቆጣጠር አለባቸው። ያቆሩ ውሃዎች ካሉ ማፋሰስ፣ ማዳፈን፣ ኬሚካልን የመርጫት እና ሌሎች የተቃጠሉ ዘይቶችንም ጭምር እዛ ላይ እየጨመሩ መጠቀም አለባቸው የሚል።
ዜጎች በሕግ ጥላ ስር ከዋሉ በኋላም ሆነ ከማዋላቸው በፊት የሰብአዊ መብት ጥሰት እንዳይፈጸምባቸው ትኩረት ሰጥቶ እየሰራ መሆኑን የሆሳዕና ከተማ ፍርድ ቤት አስታወቀ። ቤተልሔም ደመቀ ተጨማሪ አላት።
የኢትዮጵያ ሕገ መንግስት በአንቀጽ 14 ሰብአዊ መብት አጠባበቅን በተመለከተ ማንኛውም ሰው በሕይወትና በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት እንዳለው ይደነግጋል። የሰው ልጅ በአንድም ሆነ በሌላ ወንጀል ሊጠረጠር ወይም ወንጀል ሊፈጽም ይችላል። ይሁን እንጂ በሕግ ጥላ ስር ከዋለ በኋላ አልፎ አልፎ በፖሊሶች ወይም በሕግ አካላት የኢሰብአዊ ድርጊቶች ሲፈጸም ይስተዋላል። ይህ ተግባር መሆን እንደሌለበትና በሕግ አግባብ ሊታይ እንደሚገባም ያነጋገርናቸው የሆሳዕና ከተማ ነዋሪዎች ተናግረዋል።
ከተያዘ በኋላ ለህግ ተገዛ። የተገዛውን ሰው እንደገና የህብረተሰብ ትምህርት አለ፣ ያስን ማስተማር ነው፣ አስተምሮ መመለስ እንጂ አንድን ዜጋ በድብደባ አይመለስም ብዬ አስባለሁ።
በወንጀል ተይዞ የሚቀጣ ዜጋ ክብሩ መጠበቅ አለበት፣ መጠበቅ አለበት። ይሄ ሊስተካከል ይገባል።
በማንኛውም ጊዜ ለሚከሰተው መጥፎ ድርጊት የሚመለከተው አካል ትምህርታዊ እርምጃ፣ ግንዛቤ ማስጨበጥ ስራ ለተጠርጣሪው በመስጠት ማስተማርና ሕጋዊ እርምጃ ቢወሰድበት የተሻለ እንደሆነም አስተያየት ሰጪዎች ጨምረው ተናግረዋል።
ፖሊስ ራሱ በማስተማር ህብረተሰቡን እንዴት እንደሚይዝ፣
ያንን ማስተማር ተገቢ ነው ብዬ አስባለሁ። እና በሌላው ደግሞ እስረኛው ከተያዘ በኋላ ይሄንን ማረም የሚያስፈልገው በትምህርት ነው፣ በ education ብቻ እንጂ በሌላ ነገር በድብደባ አንድ ሰው ለውጥ ያመጣል ተብሎ አይታሰብም።
ወንጀለኛ ማንም በማወቅም ሆነ ባለማወቅ ወንጀል ፈጽሞ ሲገኝ በመረጃ ከተረጋገጠ በኋላ እንግዲህ ሀገሪቱ በምትከተለው ከሕግ አንጻር እንጂ እንደ ድሮ የሰለጠኑ አገሮች ከደረሱበት ቦታ የሚደርሰው የዜጎች ሰብአዊ መብት ሲከበር ብቻ ነው።
ይህን ጥያቄ መሰረት በማድረግ በጉዳዩ ላይ የሆሳዕና ከተማ ፍርድ ቤት ፕሬዝዳንት አቶ ሙልጌታ ከበደ እንደገለጹት፣ በሕግ ጥላ ስር ከዋሉ በኋላም ሆነ በፊት የትኛውም ኢሰብአዊ ድርጊት በዜጎች ማድረስ በሕግ እንደሚያስጠይቅ ገልጸዋል።
ማንኛውም ሰው የተያዙ ሰዎችን መብት የማክበር የማስከበር ግዴታ አለበት። ይህንን አልፎ በተያዙ ሰዎች ላይ አካላዊ አካላቸው ላይ ወይም ስነ ልቦናቸው ላይ ጉዳት የሚያደርስ አካል ካለ በማስረጃ ከተረጋገጠ ፍርድ ቤት እርምጃ ይወስዳል ማለት ነው። ተጠርጣሪዎቹ በአንድም በሌላ ፈርቶ ዝም ሊሉ ይችላሉ። ታፍኖ እዛው ሊቀር የሚችልበት አጋጣሚ ሊኖር ይችላል። ይህንን እኛ already ከፖሊስ ጋር ቅንጅታዊ አሰራር አለን። ከፖሊስ ከአቃቤ ሕግ ጋር የሶስትዮሽ ተብሎ ከነሱ ጋር አሰራር ዙሪያ የምናደርጋቸው የውይይት ስብሰባዎች አሉ። በዛ ላይም ብዙ ጊዜ ግንዛቤ እንፈጥራለን። እንደዚህ አይነት ጥቆማዎች ሲኖሩም ከሚመለከታቸው ፖሊስ ኃላፊዎች ጋር መረጃ እየተለዋወጥን እርምጃ እንዲወሰድ፣ ምናልባት እንደዚህ ድርጊት የሚፈጽሙ አካላት ካሉ ከድርጊታቸው እንዲታቀቡ፣ በተጨባጭ በማስረጃ የተደገፈ ነገር ካለም በሕግ እንዲጠየቁ፣ የዲስፕሊን እርምጃ እንዲወሰድባቸው የማድረግ ስራ እየሰራን ነው የቆየነው። ግን እንደ ሆሳዕና ከተማ አስተዳደር መጀመሪያ ደረጃ ፍርድ ቤት እንደዚህ አይነት ጫፍ የወጣ በፖሊስ አካላት የሚፈጸም፣ በተጠርጣሪዎች ላይ የሚፈጸም ሰብአዊ መብት ጥሰት በማስረጃ የተደገፈ እስካሁን እኛ ጋር የቀረበ የለም። ይህ ማለት ግን የለም ማለት totally 100% እንደዚህ አይነት ጥሰት አይፈጸምም ማለት ላይሆን ይችላል። ስለዚህ ሁሉም የህብረተሰብ ክፍል እንደዚህ አይነት ጉዳይ ላይ ግንዛቤ ኖሮት እንደዚህ አይነት ድርጊት በሚፈጸምበት ጊዜ ድርጊቱን የፈጸሙ ሰዎች በሕግ እንዲጠየቁ ግንዛቤ እንዲያገኙ የመስራት ስራ መሰራት አለበት።
አንድ ተጠርጣሪ ከተያዘ በኋላ አካላዊ ወይም ስነ ልቦናዊ ጫና ካለ በማስረጃ በማስደገፍ በየትኛውም አካል ላይ እርምጃ እንደሚወሰድ ተናግረዋል።
ከተያዙ በኋላ የአካል ደህንነት መብት አላቸው። የትኛውም አካል፣ ፖሊስም የሆነ የትኛውም የመንግስት አካል በእነዚህ ተጠርጣሪዎች ላይ የትኛውም አካላዊም ይሁን ስነ ልቦናዊ ጉዳት የማድረስ ስልጣን አይኖራቸውም ማለት ነው። ስለዚህ ከየትኛውም ኢሰብአዊ አያያዝ የመጠበቅ መብት አላቸው። ምናልባትም ከታሰሩ በኋላ በፖሊስም ይሁን በመንግስት አካላት የሚፈጸም እንትን ካለ፣ ድርጊት ካለ በማስረጃ ሲረጋገጥ እንደዚህ አይነት ድርጊት የሚፈጽሙ ሰዎችን በሕግ የሚያስጠይቅ ነው የሚሆነው ማለት ነው። በሰብአዊ መብት አያያዝ፣ በመደበኛ ወንጀል ሕግም በወንጀል የሚያስጠይቃቸው ይሆናል ማለት ነው። ተጠርጣሪዎች ሲያዙ በፍርድ ቤት ትዕዛዝ ሊሆን ይችላል። በሕጋዊ ምክንያት ምናልባት ፖሊስ በተሰጠው ስልጣን ያለ ፍርድ ቤትም አንዳንድ ጊዜ በተወሰኑ ጉዳዮች ላይ ሕጉ በሚፈቅደው አኳኋን ሊይዝ ይችላል። በሚይዝበት ጊዜ ሰብአዊ መብቱ፣ የተጠርጣሪው ሰብአዊ መብት መከበር አለበት። ምናልባት ተጠርጣሪው የኃይል ድርጊት ተጠቅሞ ከሆነ ፖሊስ በሕጋዊ መልኩ መጥሪያ፣ የፍርድ ቤት ትዕዛዝ፣ የመያዝ ትዕዛዝ አሳይቶ በሕጋዊ መልኩ ለመያዝ ሲል ምናልባት ከአቅም በላይ የሆነ የኃይል እርምጃ ለመጠቀም የሚሞክር ከሆነ ተመጣጣኝ እርምጃ ሊጠቀም ይችላል ፖሊስ። ተመጣጣኝ እርምጃ የሚጠቀመው ተጠርጣሪውን ለመጉዳት፣ አካል ላይ ጉዳት ለማድረስ ሳይሆን በሕግ ጥላ ስር ለማድረግ ተመጣጣኝ እርምጃ ሊጠቀም ይችላል።
አንድ ተከሳሽ በሕግ ነጻ መውጣቱን ካረጋገጠ በኋላ በሌላ ወንጀል ካልተጠረጠረ ወዲያው መለቀቅ እንዳለበትና መብቱን በሕግ አግባብ ማስጠበቅ እንዳለበትም አሳስበዋል።
በሌላ ጉዳይ ምናልባት ተጠርጣሪው ወይም በነጻ የወጣው ተጠርጣሪ በሌላ ወንጀል ተጠርጥሮ የሚፈለግ ካልሆነ በስተቀረ የፍርድ ቤትን ትዕዛዝ የማክበር ግዴታ አለባቸው ማለት ነው። ይህን አለማድረግ already በሰብአዊ መብት አያያዝም በመደበኛ ወንጀል ሕግም የሚያስጠይቅ ነው የሚሆነው።
በማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ድላ ሞቶር የተመራ ልዑካን በሀዲያ ዞን ዱና ወረዳ ጥምር ግብርናን ጎበኘ። ጉብኝቱ በሀዲያ ዞን ዱና ወረዳ በኢንቨስትመንት የተሰማሩ ገራድ አድማሱ ዶበጭን ጥምር ግብርና ተግባራት ነው። በጉብኝቱ የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ቶሬና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ እንዲሁም የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮና ሌሎችም የዞኑ አመራሮች ተገኝተዋል። በጉብኝቱ በበጋ መስኖ የለማ ጎመን፣ የምርጥ ዘር ስንዴ ማሳ፣ የእንሰት ተክል፣ የጉደሬ ማሳን ጨምሮ የቡና ማሳዎችና የከብት እርባታ ተጎብኝቷል ሲል ባልደረባችን አድማሱ ውሌ ዘግቧል። የከተሞች ጽዳትና አረንጓዴ ልማት ስራ ትኩረት እንደሚሻ የማዕከላዊ ኢትዮጵያ ክልል ዋና አፈ ጉባኤ ወይዘሮ ፋጤ ስሞሎ ተናገሩ። ምንትዋብ እያሱ ተጨማሪ አላት።
የማዕከላዊ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሴርሞሎ የከተሞች ጽዳትና አረንጓዴ ልማት ስራ ትኩረት እንደሚሻ ገልጸዋል። ምክር ቤቱ በከተሞች ባደረገው ምልከታ የከተሞች ጽዳትና አረንጓዴ ልማት ስራ ትኩረት እንደሚሻና በቅንጅት መስራት እንደሚገባ ግብረ መልስ መሰጠቱን አስታውሰው አመራሩ ከተማን ከዚህ ቀደም ከነበረበት ቁመና በተለየ መልኩ መምራት እንዳለበት ተናግረዋል። ለጽዳት የተመደቡ ባለሙያዎች ከክፍያ ወጥነት ጋር የሚያያዙ ችግሮችን ለመፍታት በትኩረት መስራት ያስፈልጋል ብለው ለጽዳት ስራ የተፈጠሩ አደረጃጀቶችን የመከታተልና የመቆጣጠር ስራ በአጽንኦት መስራት እንደሚገባ ገልጸዋል።
ወጥነት ካለመኖሩ ጋር ተያይዞ ቆሻሻን ሊያስወግዱ ያሰማራናቸው ማህበራቶች ወይም በግለሰብ ደረጃ ያሉ ከማህበረሰቡ ጋር አተካራ የሚፈጥሩበት፣ የፈለጉትን ያህል የሚያስከፍሉበት የወጥነት ስርዓት ስለሌለ የፈለጉትን የሚጠይቁበት፣ የፈለጉትን በሚጠይቁበት ሰዓት ደግሞ ማህበረሰቡ ባለመክፈሉ ደግሞ ቆሻሻ እዛው ተጥሎ የሚካሄድበት ሁኔታዎች አሉ። እነዚህን ስርዓት ማስያዝ የሚጠይቅበት ሁኔታ እንዳለ ወስዶ ማረም ያስፈልጋል። ስለዚህ ስርዓት አድርጎ መሄድ ላይ የተወሰነ ጊዜ መድከም ሊጠይቅ ይችላል። አደረጃጀቱ functional እስከሚሆን ድረስ፣ አደረጃጀቱን ወደ system እስከምናስገባ ድረስ፣ ያንን line ኡን ተከትሎ እንዲሄድ ከማድረግ በዛ line ከማስገባት አንጻር የተወሰነ ጊዜ ድካምን ሊጠይቅ ይችላል። ክትትል ልናደርግ እንችላለን፣ ቁጥጥር ልናደርግ እንችላለን። በዚህ መንገድ ባሰማራነው መንገድ ጊዜውን ጠብቆ እየሄደ ነው ወይ የጽዳት ስራ፣ በየመንደሩ ያደራጀነው አደረጃጀት ስራዎችን እየሰራ ነው ወይ ብለን ቀን ከሌት ክትትልና ድጋፍ ማድረግ ይጠይቃል። ይሄ ለተወሰነ ጊዜ ነው። ስለዚህ ስርዓት አድርጎ በዓል አድርጎ ሰው ሲገባበት በራሱ የሚሄድበት ጽዳቱ ለራሱ እንደሆነ እየገባው ሲሄድ ደግሞ እኛ እጃችንን እያወጣን ባለቤቱ ማህበረሰቡ እየሆነ የሚሄድበትን ስርዓት እንተክላለን ማለት ነው።
በምክትል ርዕሰ መስተዳደር ማዕረግ የከተማና የኢንዱስትሪ ክላስተር አስተባባሪና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል የለውጡ መንግስት በከተሞች በፖሊሲና በተግባር ደረጃ ፍትሐዊ የልማት ተጠቃሚ እንዲሆኑ አጽንኦት መስጠቱን አንስተው ከተሞች ለኑሮ፣ ለስራ፣ ለንግድ ምቹ እንዲሆኑ ግብ ተጥሎ እየተሰራ መሆኑን ገልጸዋል።
ከተሞችን ለኑሮ፣ ለስራ፣ ለንግድ ምቹ የማድረግ ግብ ተይዞ እየተሰራ ነው ያለው እንደ መንግስት። ሰው እዚህ ያለ አካል በሙሉ ይህንን ስራ የሚያሳልጥ፣ የሚመራ፣ የሚያስተባብር ከመሆኑ ጋር ተያይዞ ምን ያህል ውጤታማ ነው፣ ምን ያህል የኔ ከተማ ለኑሮ ምቹ ነው፣ ምን ያህል የኔ ከተማ ለስራ ምቹ ነው፣ ምን ያህል ጽዱ ነው የሚለውን የራሳችን እያሰብን ነው መሄድ ያለብን ማለት ነው። ንቅናቄውን የዛኔ ነበር የጀመርነው።
ከተሞች የአንድ አካባቢ መገለጫ ናቸው ያሉት አቶ ስንታየው ከተማ ከቆሻሻ የጸዳ፣ አረንጓዴ የተላበሰ፣ የሕዝቡን ነባራዊ ሁኔታ የሚመጥን መሆን እንደሚገባ ተናግረዋል። ለ green area የተሰጡ ቦታዎችን ለሌላ ዓላማ የሚያውሉ አካላት ላይ ሕጋዊ እርምጃ የመውሰድ ስራ ተጠናክሮ መቀጠል አለበትም ብለዋል አቶ ስንታየው።
Greenery ላይ ንቅናቄያችን ያስቀመጠው አንዱ በምንም አይነት መልኩ በፕላን ምክንያት ሌብነት መፈጸም የማይችል ቦታ greenery ነው። Greenery ነው። ለምን ይሄ ህንፃ አይሆንም? መናድ አለበት። ከ greenery አይበልጥም። ያልነው ምንድን ነው? Greenery ዎች ይጠበቁ፣ ማረጋገጫ ይሰራላቸው፣ officially ህዝብ ይረከብ ነው አንዱ ይሄ ነው። የተወረሩ greenery ዎች ይመለሱ፣ የተሰራባቸው ማረጋገጫዎች void ይደረጉ፣ የሰሩ ሌቦች ይጠየቁ።
የክልሉ ደንና አካባቢ ጥበቃ ልማት ቢሮ ኃላፊ አቶ አብርሃም ምጫ በበኩላቸው ዓለማችንን ለአደጋ እያጋለጠ ያለውን የአየር ንብረት ለውጥ ለመቀልበስ እንደ ሀገር ለአየር ንብረት ለውጥ የማይበገር ኢኮኖሚ የመገንባት ስራ መንግስት በአጽንኦት እየሰራ እንደሚገኝ ገልጸዋል። መድረኩ ቢሮ ዜጎች ምቹ የሆነ አካባቢ ላይ የመኖር መብታቸው እንዲጠበቅ የማድረግ ኃላፊነቱን እንዲወጣ ከማህበረሰቡ ከሚመለከታቸው አካላት ጋር በቀጣይ በቅንጅት ለመስራት የሚያግዝ መሆኑን አንስተዋል።
የዜጎችን ጽዱና ንጹህ አካባቢ ላይ የመኖር ህገ መንግስታዊ መብታቸውን የማስከበር ተልዕኮ ከተሰጣቸው ተቋማት ውስጥ አንዱ ደግሞ የእኛ ተቋም ነው። የአካባቢ ጥበቃ ተቋም ስራ ነው። ይሄንን ስራ የመስራት ኃላፊነት አለብን። ይሄንን ስራ ስንሰራ ደግሞ ቢቻል በቅድሚያ ህብረተሰቡ በዚህ ጉዳይ ላይ በቂ ግንዛቤ ሊኖረው ይገባል። ህብረተሰቡ በዚህ ጉዳይ ላይ ግንዛቤ ሊኖረው ከተገባ ግንዛቤ መፍጠሩንም የማስፈጸሙንም ስራ ደግሞ በአዋጅ ስልጣን የሰጠው የከተማ ልማትና በከተማ ልማት ተጠሪ የሆኑ ከተማ አስተዳደሮችና ማዘጋጃ ቤቶች ናቸው። ስለዚህ የዛሬ መድረክ ተሳታፊዎች የከተማ ልማት አመራሮችና ባለሙያዎች፣ የማዘጋጃ ቤት አመራሮችና ባለሙያዎች ብሎም የከተማ አስተዳደር ከንቲባዎችና ጉዳዩ የሚመለከታቸው አካላት ናቸው የዚህ መድረክ ተሳታፊዎች። ብሎም በክልሉ ህዝብ ተወካዮች ምክር ቤት የከተማ ልማት ቋሚ ኮሚቴ አባላትና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አባላት ናቸው የተገኙት። ስለዚህ ዛሬ እያስኬድን ያለነው serious የሆነ አሁን ወቅቱ የሚጠይቀውን ስራ በዚህ መስክ ላይ የማስፈጸም ኃላፊነት የተሰጡ አካላት ናቸው። ግንዛቤም እየተፈጠረና በቀጣይ በቅንጅት እንዴት ልንሰራ እንችላለን የሚል ሀሳብ ነው እየተንሸራሸረ ያለው።
የማዕከላዊ ኢትዮጵያ ክልል ከተሞች ከአረንጓዴ ልማት አንጻር ጥሩ ጅምር እንዳለ ጠቅሰው ይኸው ስራ ተጠናክሮ መቀጠል አለበት ብለዋል። ባለፉት 5 ወራት ለማህበረሰብ ግንዛቤ የማስጨበጥ፣ ደረቅና ፍሳሽ ቆሻሻ አያያዝና ብክለትን መከላከል በትኩረት መሰራቱን ያነሱት አቶ አብርሃም ማህበረሰቡ የአካባቢውን ንጽህና መጠበቅ፣ ዛፎችን በመትከል የከተማውን ጽዳትና ውበት የመጠበቅ ኃላፊነቱን እንዲወጣ ጥሪ አቅርበዋል።
በደረቅና ፍሳሽ ቆሻሻ ከዚህ ከአካባቢ ብክለት ጋር ተያይዞ ያሉ ስራዎች አሉ። እሱ ላይ ስራ ተከፋፍለን እነሱ የማስፈጸም፣ እኛ የክትትልና ቁጥጥር ስራውን ተቀናጅተን ይዘን የምንቀጥል ነው የሚሆነው። ከሚያዝያ ወር ጀምሮ ለ5 ወራት የሰራነው ስራ አለ። ህብረተሰቡን mobilize ማድረግ እና በዚህ የአካባቢ ጥበቃ ላይ፣ ደረቅና ፍሳሽ ቆሻሻ አያያዝ ላይ፣ ብክለትን በመከላከል ላይ 5 ወራት የሰራነው ስራ አለ። የስራውንም ግኝት መጨረሻ ላይ ገምግመናል። So በግኝቱ መነሻ ተነስተን ምን እርምጃ መውሰድ አለብን የሚለውን ስራ ከአመራሩ መጀመር ስላለብንና ከመንግስት ስራ ኃላፊዎችና ከከፍተኛ ባለሙያዎች መጀመር አለብን ነው።
በውይይት መድረኩ በከተሞች ጽዳትና አረንጓዴ ልማት ስራዎች ላይ ያተኮረ የውይይት ጽሁፍ ቀርቦ ሰፊ ውይይት ተደርጓል።
የብሔሮች ብሔረሰቦችና ሕዝቦች ቀን ኢትዮጵያዊነት የሚጠናከርበት አንዱ መድረክ መሆኑን የፌዴራሊዝምና የፖለቲካ ሳይንስ ምሁራን ተናገሩ። ቤተልሔም ደመቀ ዝርዝር አላት።
በአሶሳ ዩኒቨርሲቲ የፌዴራሊዝም ትምህርት መምህር አዳሙ ጅባት እንዳሉት የብሔር ብሔረሰቦችና ሕዝቦች ቀን መከበሩ የኢትዮጵያን መልክ የምናይበት እንዲሁም ሀገራዊ አስተሳሰብ እንድንይዝ የሚያደርግ ነው። በዓሉ ብሔሮች ብሔረሰቦችና ሕዝቦች የሚተዋወቁበት፣ ብዝሃነት እውቅና የሚያገኝበት መሆኑን ጠቅሰው ከዚህም ባለፈ የጋራ መስተጋብር እንዲጎለብት እድል ይፈጥራል ብለዋል። አመራሩም ቢሆን የአገሩን መልክ የበለጠ የሚያውቅበትና የአስተዳደር ስርዓቱን ብዝሃነት እንዲያስተናግድ ትልቅ አስተዋጽኦ እንዳለው ተናግረዋል።
በዓሉ ሲከበር በዋናነት ባህላቸውን፣ ቋንቋቸውን፣ ማንነታቸውን ማንጸባረቁ ብቻ ሳይሆን በዛ ውስጥ ግን ኢትዮጵያ ምን ትመስላለች፣ ኢትዮጵያ ምንድናት፣ በእውነት ምን አይነት color ነው ኢትዮጵያ ውስጥ ያለው፣ ይሄንን ስናቅ by the way አውቀን ነው ለዛ የሚመጥን የአስተዳደር ስርዓትንም መተግበር የሚቻለው። አመራሩም ቢሆን ይሄንን ሲገነዘብ ነው ኢትዮጵያችን ነች፣ so የኔ mindset ም ከዚህ ጋር ይሄንን ማስታረቅ ማስተናገድ በሚችል አግባብ የኔን አእምሮ ማስተካከል አለብኝ ብሎ እንዲመጣም እድል ይሰጣል። በመሰረቱ ለምሳሌ ከአንድ ክልል ከአንድ ወረዳ ተነስቶ ፌዴራል ላይ የሚቀመጥ አንድ ኃላፊ ይዞ ሊሄድ የሚገባው አስተሳሰብ፣ ይዞ ሊሄድ የሚገባው አእምሮ የራሱን አካባቢ አስተሳሰብና ማንነትን ብቻ ሳይሆን በተለያየ የኢትዮጵያ corner ውስጥ ያሉ እነዚህ አስተሳሰቦች፣ ማንነቶች የኔ ናቸው፣ የኔ mandate ይሄን ሁሉ በአግባቡ አቅፎ በአግባቡ አክብሮ መምራት ነው የሚለውንም lesson ለራሱ እንዲወስድ ያደርገዋል። ስለዚህ በዚህ ውስጥ ኢትዮጵያዊነት ይገነባል ማለት ነው።
በዓሉ በየዓመቱ በዚህ መልኩ እየተከበረ መሄዱ ኢትዮጵያዊነት የበለጠ እንዲጠናከር፣ የሕዝቦች ትስስር እንዲጠብቅ ያደርጋል ሲሉም ገልጸዋል። ፌዴራሊዝም በባህሪው በብዝሃነት ውስጥ አንድነትን ማጠናከር መሆኑን ገልጸው በዓሉ ብዝሃነት በአግባቡ እውቅና አግኝቶ ባይተዋርነት እንዳይኖር ትልቅ ጠቀሜታ እንዳለው አክለዋል።
በህዝቦችና በብሔር ብሔረሰቦች መካከል ያለውን እንዲተዋወቁ ከሁሉም የሀገሪቱ corner ተሰብስበው በአደባባይ ይህንን በዓል ሲያከብሩ እያንዳንዱ ምን አይነት ባህል አለው የሚለውን እያዩ የሚተዋወቁበት፣ በዛ ውስጥ ደግሞ ኢትዮጵያዊነትን የሚገነቡበት፣ ምክንያቱም ፌዴራሊዝም በባህሪው በብዝሃነት ውስጥ አንድነትን ማጠናከር ስለሆነ ይሄ ብዝሃነት በአግባቡ እውቅና አግኝቶ የራሱን ባህል በአግባቡ እያስተዋወቀ በአደባባይ በሚያከብርበት ጊዜ ከተለያዩ የኢትዮጵያ ክልሎች የመጡ ብሔር ብሔረሰቦችና ሕዝቦች የእርስ በርስ ትውውቅ በአግባቡ እንዲተዋወቁ ያደርጋል። ስለዚህ እዛ ጋር ያለውም የኔ ሀብት ነው፣ እዚህ ያለውም የኔ ሀብት ነው ብሎ ያም ይሄኛውም የራሱ አድርጎ እንዲተያይ ባዕዳነት እንዲወገድ ያደርጋል ማለት ነው። ስለዚህ
በአምቦ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ሴኔሳ ደሚሴ በበኩላቸው የብሔሮች ብሔረሰቦችና ሕዝቦች ቀን በዚህ መልኩ መከበሩ ከሁሉም በላይ ለአገረ መንግስት ግንባታ ያለው ፋይዳ የጎላ ነው ይላሉ። እንደዚህ አይነት የአደባባይ ሁነቶች ሁሉም እኩል በአገሩ ጉዳይ ላይ መወሰን እንደሚችል የሚታይበት መድረክ እንደሆነም ተናግረዋል።
ብሔር ብሔረሰቦች የተለያዩ ማንነቶች እውቅና ወይም ደግሞ ቅቡልና ያገኘበት ጊዜ መሆኑ፣ ስለዚህ ያንን እንደ historic እንደሆነ ጊዜ፣ historic እንደሆነ አመት ተደርጎ በሁሉም ዘንድ ይቆጠራል ማለት ነው። ስለዚህ ይሄ እንግዲህ እንደዚህ በሚሆንበት ጊዜ ለሀገረ መንግስትም ግንባታ ለሕዝብም ግንባታ በጣም ከፍተኛ የሆነ አስተዋጽኦ ይኖራል ማለት ነው።
በዓሉ አንዱ ሌላውን አክብሮ ልዩነትን አቻችሎ አንዱ ለሌላው እውቅና እንዲሰጥ እድል የሚፈጥር ሲሆን ህዝቦች የወደፊት እጣ ፈንታቸውን በጋራ መወሰን እንደሚችሉም ማሳያ ነው ብለዋል። በዓሉ ህዝቦች ለወደፊት ጠንካራ አገር ለመገንባት፣ የጋራ ማንነትን ለመገንባት እንዲሁም የጋራ አገርን ለመገንባት አብሮነትን የሚያሳዩበት እንደሆነም ተናግረዋል።
ከፍተኛ አስተዋጽኦ ነው የሚኖረው። ምክንያቱም የተለያዩ ብሔር ብሔረሰቦች አብረው በሚኖሩበት ጊዜ አንዱ አንዱን አክብሮ፣ ልዩነትን አቻችሎ፣ አንዱ ለሌላው recognition ሰጥቶ፣ የሱርማን ባህል የኔ ባህል ነው ብሎ ኦሮሞ ተቀብሎ፣ አማራም እንደዛው ተቀብሎ አብሮ የሚኖሩበት፣ ለወደፊት እጣ ፋንታቸው አብሮ የሚወስኑበት፣ ለወደፊት ደግሞ ጠንካራ ሀገርና ጠንካራ ሀገረ መንግስት የሚገነቡበት፣ ያንን የምናስታውስበት ቀን ስለሆነ በጣም በእጅጉ ጥሩ የሆነ የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። የጋራ እሴትን መገንባት፣ የጋራ ማንነትን መገንባት፣ የጋራ ሀገረ መንግስትን፣ የጋራ ህዝብ ለመገንባት።
19ኛው የብሔሮች ብሔረሰቦችና ህዝቦች ቀን ህዳር 29 ቀን 2017 ዓ.ም በደቡብ ኢትዮጵያ ክልል አዘጋጅነት በአርባ ምንጭ ከተማ ይከበራል ሲል ኢዜአ ዘግቧል።
የነዳጅ ማደያዎችን አሰራር መከታተልና መቆጣጠር የሚያስችል መተግበሪያ ስራ ላይ ሊውል መሆኑን የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር አስታወቀ። ዘመን ዮሐንስ ተጨማሪ አለው።
የነዳጅ ማደያዎችን አሰራር መከታተልና መቆጣጠር የሚያስችል መተግበሪያ ስራ ላይ ሊውል መሆኑን የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር አስታውቀዋል። ዋና ዳይሬክተሯ በማብራሪያቸው የነዳጅ ማደያዎችን መከታተል የሚያስችል አዲስ ቴክኖሎጂ ተግባራዊ ለማድረግ የሚያስችል ስራ ተጠናቋል ብለዋል። የመተግበሪያው የሙከራ ጊዜ ተጠናቆ ወደ ስራ ለማስገባት በዝግጅት ላይ መሆኑን ጠቅሰው አሰራሩ ከነዳጅ ሽያጭ ጋር ተያይዞ የሚስተዋሉ ህገወጥ ተግባራትን ለመቆጣጠር የላቀ ፋይዳ እንዳለው ገልጸዋል።
የትኛው dispenser ነው ብዙ እየቀዳ ያለው፣ የትኛው dispenser ችግር አለበት፣ የ adulteration ወይም ደግሞ ውሃና ሌሎ ባዕድ ነገሮች እንኳን ተቀላቅለውበት ቢገኝ immediately pop up ማድረግ የሚችል፣ በተለይ አሁን አንዱ እኛም በጣም በጥሩ ጎኑ ወስደነው ያለ ነው። ለምሳሌ በጀሪካንና በምናምን ረጅም ጊዜ ወደዛ ሲቀዳ ቢገኝ dispenser ኡ immediately ራሱ dispenser ኡ ራሱ እዛ ላይ የሚገጠሙ system ኦች automatically ራሳቸውን የሚዘጉበት ሁኔታ፣ እየተሰረቀ ነው የሚል አይነት መልእክት ለሚመለከተው አካል፣ ለተቆጣጣሪ አካሉም እዛ ላይ adjust ለተደረገበት ማስተካከል የሚቻልበት። ሌላ ዋናው ትልቁ ነገር እንግዲህ በተለይ ወደ ክልል ከተሞች ስንሄድ ነዳጅን መንግስት ባስቀመጠው ታሪፍ የመሸጥ ችግር በጣም አለ።
ስለዚህ እዚሁ central office ላይ ቁጭ ብለን ዋጋን ለየትኛው አካባቢ በስንት ነው እየተሸጠ ያለውን immediately እዛው ሳንንቀሳቀስ፣ ደብዳቤ መጻፍ ሳያስፈልገን dispenser ኦቹ ላይ ከዚህ ከ central office ሆነን ከ back office ዋጋቸውን adjust ማድረግ የሚቻልበትንም ጭምር ቴክኖሎጂ ጭምርም ያለው ነው።
ለ4 ወራት በተከናወነው የሙከራ ትግበራ የታየው ውጤት ስኬታማ መሆኑን ጠቁመው በቀጣይ ወደ ሙሉ ትግበራ ለመግባት ዝግጅት ተደርጓል ብለዋል። አዲሱ አሰራር የነዳጅ ማደያዎችን አሰራር ቀልጣፋ ከማድረግ ባለፈ በቀላሉ መከታተልና መቆጣጠር የሚያስችል መሆኑን ተናግረዋል።
4 ወር ሆኖታል። ሙከራው ቁርርጥ እንዳይኖረው በሁለት መልኩ ነው የሞከርነው። አንደኛው የ wireless ቴክኖሎጂ ነው። ሁለተኛው ደግሞ የ civil work ተሰርቶላቸው እነዚህ ታንከሮቹ ላይ ተገጥሞ ያሉትን የሁለቱን ቴክኖሎጂዎች pros ና cons ን ገምግመን የትኛው አዋጭ ነው የሚለውንም በጀትንም ጨምሮ አጠቃላይ feasibility እንግዲህ ተጠናቆ ያለቀበት ነው። አንድ ማደያ የ wireless ኡና wire ወይም ደግሞ ይሄ civil work የሚፈልገው ማደያ ያንን install ለማድረግ ምን ያህል ጊዜ ፈጀ የሚለው አንዱ በ pilot project የተገመገመው ነው። ስለዚህ ቀጣይ ያሉንን ወደ 1000 ማደያዎች ላይ እንኳን target አድርገን ብንሰራ በ6 ወር ጊዜ ውስጥ ሰርተን መጨረስ እንችላለን የሚል ነው። ግን ይሄ ሲባል ሌሎች የበጀትና ሌሎች issue ዎች ስላሉት እሱ መጽደቅና ወደሚቀጥለው አካል መግባት ስላለባቸው እዛ ላይ ነው አሁን ያለ ነው ማለት ነው።
የታለመለት የነዳጅ ድጎማ መተግበር ከጀመረበት ጊዜ አንስቶ በርካታ ስራዎች መከናወናቸውንና በዚህም እስከ ሐምሌ 2016 ዓ.ም ድረስ የመንግስት የዕዳ ጫና ከነበረበት 197 ቢሊዮን ወደ 68 ቢሊዮን ብር ዝቅ ማለቱን ገልጸዋል። ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ ግን የዶላር መግዣ ዋጋ በመጨመሩ በጥቂት ወራት በመንግስት የማረጋጊያ ፈንድ ላይ የታየው የዕዳ ጭማሪ 109 ቢሊዮን ብር ማደጉን ተናግረዋል። በመሆኑም ይህንን ለማስተካከል ከዚህ ዓመት ጀምሮ እስከ ቀጣይ አንድ ዓመት የሚተገበር የሪፎርም እቅድ ተዘጋጅቷል ብለዋል። እንደ ኢዜአ ዘገባ በሂደት መንግስት ከድጎማ በመውጣት ኪሳራውን ለማስተካከል እየተሰራ ስለመሆኑም ዋና ዳይሬክተሯ አብራርተዋል።
ቀጣይ አንድ ዓመት ከዓለም ዋጋ ጋር እኩል ለማድረግ ወይም ደግሞ የተመጣጣኝ የመሆኑን የእኛን የመግዣ ደግሞ የምንገዛው በዶላር ከመሆኑ ጋር አኳያ ተያይዞ ከምንዛሬው ጋርና ከዛ ልዩነቶች የመጡትንም እኩል ለማድረግ እንግዲህ ከመስከረም ጀምሮ ተግባራዊ የሚሆን እስከ ቀጣይ መስከረም እስከ መቀጣይ ጥቅምት ጀምሮ እስከ ቀጣይ 2018 ጥቅምት ድረስ የሚተገበር አዲስ የሪፎርም እቅድ ተዘጋጅቷል። ነሐሴ ጀምሮ October 31 ድረስ ያለው ማለት ነው የመንግስት የማረጋጊያ ፈንድ ላይ የሚታየው የ negative balance ወደ 109 ቢሊዮን ብር አድጓል ማለት ነው ከ68። ይህ ማለት ወደ 35 ቢሊዮን አካባቢ ተጨማሪ በእነዚህ 3 ወራት ጊዜያቶች ውስጥ እንግዲህ ጭማሪ እንዳለ የሚያሳይ ሁኔታ ነው ያለውና አጠቃላይ መንግስት አሁን ያስቀመጠው ይህንን የድጎማ ሂደቱን መንግስት አሁንም እየደጎመ የሚሄድበትን ግን ድጎማውን ቀስ በቀስ በሂደት ከዚህ ድጎማ የመውጣቱን አላማ ተቀምጦ ነው እየተሰራ ያለው ማለት ነው። ስለዚህ የዋጋ ማረጋጊያ ላይ የሚደርሰውን ኪሳራ በሂደት እያስተካከሉ ለመሄድ ነው።